ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናችን ጀምሯል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። በዜናዎቻችን ላይ የሀገር ውስጥ፣ የውጭ ሀገርና የድንቃድንቅ እንዲሁም የስፖርት መረጃዎች ተካተዋል። አብራችሁን ቆዩ። የኢትዮጵያ ሶማሌ ክልል መንግስት የክልሉን ሕዝብ የንጹህ መጠጥ ውሃ ተጠቃሚ ለማድረግ ከፍተኛ ጥረት እያደረገ መሆኑ ተገለጸ። የክልሉ ነዋሪዎች የንጹህ መጠጥ ውሃ ተጠቃሚ በመሆናቸው መደሰታቸውን ተናግረዋል። ሕይወት ካሳውን ዝርዝሩን አዘጋጅተዋለች።
የኢትዮጵያ ሶማሌ ክልል መንግስት የክልሉ ሕዝብ ንጹህ የመጠጥ ውሃ ተደራሽ ለማድረግ ከፍተኛ ጥረት እያደረገ መሆኑ ተሰምቷል። በገርቦ ወረዳ ሙግወይን ቀበሌ ለሚገኘው ጨዋማ የውሃ ጉድጓድ የክልሉ መንግስት በውጭ ሀገር የገዛው የውሃ ማጣሪያ መሳሪያ አማካኝነት የጉድጓድ ውሃን አጣርቶ አገልግሎት እንዲሰጥ አስችሏል። በመሆኑም የአካባቢው ሀገር ሽማግሌዎች ንጹህ የመጠጥ ውሃ ማግኘታቸውን በተጠየቁበት ጊዜ እንዲህ ብለው አስተያየታቸውን ሰጥተዋል።
Ceelkii Mugweyn oo biyihiisii milixda ahaa ee noolaha ku adkeyd inuu cabo iyo macnaha
ካሁን በፊት አይደለም ለሰው ልጅ ለእንስሳት ይከብድ የነበረውን የሙጎይን ጨዋማ ውሃ ዛሬ እንደ ንጹህ ተፈጥሯዊ አድርጎ የሰጠን አምላክ ይመስገን። በመቀጠል ከፍተኛ ወጪ አውጥቶ ከብዙ ጥረት በኋላ ለዜጎቹ አስቦ በእንዲሁ ባማረ መልኩ ንጹህ የመጠጥ ውሃ ላቀረበልን ለኢትዮጵያ ሶማሌ ክልል መንግስት የላቀ ምስጋና እናቀርባለን።
Hadda meeshan aan ka hadlaynay waa degmada Garbo, gaar ahaan qabalaha Mugweyn, kaas oo aan u joogno ceelkii riigga ahaa ee qadhaadha ee laga qoday oo la macaaneeyey oo biyihiisii maanta ay Highlandida kasii macaan yihiin.
በገርቦ ወረዳ ሙጎይን ቀበሌ የሚገኘው ጨዋማ ውሃ ተጣርቶ ዛሬ በማየታችን በጣም ደስተኛ ሆነናል። በዚህም ለጌታና ውሃውን ያጣሩልን የክልሉ መንግስት ምስጋና ይድረስ።
Waxaan halkan aan ka salaamayaa xukuumaddii iyo madaxweynihii iyo xisbigii noo ballan qaaday biyaha khadhaadh annagoo joogna qabalayga Mugweyn oo ka tirsan degmada Garbo.
በመጀመሪያ ካሁን በፊት በገርቦ ወረዳ ሙጎይን ቀበሌ የሚገኘውን ጨዋማ የውሃ ጉድጓድ እንደሚያጣሩልን ቃል ገብተውልን ነበር። በቃላቸውም መሰረት በገርቦ ወረዳ የሙጎይን ቀበሌ ጨዋማ ውሃ እንደ ዝናብ ውሃ ጣፍጠው ላጣሩልን የክልሉ መንግስትና የክልሉ መሪ ድርጅት እንዲሁም ለክልሉ ፕሬዝደንት ሰላምታችንና ምስጋናችን ይድረስ።
በሌላ በኩል የኖገብ ዞን አስተዳዳሪ አቶ አህመድ አደም አህመድና የገርቦ ወረዳ አስተዳዳሪ አቶ ፈራም አሊን በበኩላቸው በአካባቢው ማህበረሰብ ያጋጠመ የነበረው የንጹህ የመጠጥ ውሃ ተደራሽነት ችግር ከመቅረፍ ባሻገር ለህብረተሰቡ ንጹህ የመጠጥ ውሃ ተደራሽና ተጠቃሚነት ከፍተኛ አስተዋጽኦ ይኖረዋል ብለዋል።
Mashruucan aad aragtaan ee ah mashiinkii biyaha macaanaynaya ama sifeynayay ayaa ah laga yagleelay degmada Garbo oo degmooyinka gobolka Nogob ka mid ah. Sidaad aragtaan biyahan waxaa laga soo jiiday maaragtay ceelka Mugweyn.
ይህ ውሃ ከሙጎይን ውሃ ጉድጓድ የተዘረጋ ፕሮጀክት ነው። ይህ ውሃ ካሁን በፊት ጨዋማ እንደነበረ ይታወቃል። ባለፈው ዓመት ክቡር ፕሬዚደንቱ እዚህ አካባቢ በጎበኙበት ወቅት ለህብረተሰቡ ይህንን ጨዋማ ውሃ የሚያጣራ ማሽን እንደሚያመጡ ቃል ገብተው ሂደው ነበር። በገቡትም ቃል መሰረት ይኸው ዛሬ ዘመናዊውን ማሽን ተክለውልን ሂደዋል። በዚህም እናመሰግናለን።
Maanta waxaa Ilaahay mahadiisa inay maaragtay xukuumadda ay fulisay.
ፕሬዚደንቱ በገቡት ቃል መሰረት በገርቦ ወረዳ ሙጎይን ቀበሌ ውሃን የሚያጣራ ማሽን ተተክሎ ህብረተሰቡ የንጹህ ውሃ ተጠቃሚ እንዲሆን ተደርጓል።
የኢትዮጵያ ሶማሌ ክልል መንግስት የክልሉ ህዝብ ንጹህ የመጠጥ ውሃ ተደራሽነትን ለማሳደግ ከፍተኛ ጥረት እያደረገ መሆኑ ተገልጧል። ዘገባውን ያደረሰን ሪፖርተራችን በሺር አባስ ነው።
በኢትዮጵያ ሶማሌ ክልል የቀብሪ ዳህር ዩኒቨርሲቲ ሶስት ትላልቅ የውሃ ጉድጓድ ቁፋሮ ተጠናቆ ለአገልግሎት መብቃቱ ተገለጸ። የውሃ ጉድጓዶቹ ከቀብሪ ዳህር ዩኒቨርሲቲ በተጨማሪ የአካባቢውን ህብረተሰብ ተጠቃሚ እንደሚያደርጉ ተገልጿል። አንድነት አቦዬ ዝርዝሩን አዘጋጅቶታል።
ግንባታው ተጠናቆ በተያዘው የትምህርት ዓመት ተማሪዎችን ተቀብሎ ማስተማር የጀመረው በኢትዮጵያ ሶማሌ ክልል ሁለተኛ የሆነው የቀብሪ ዳር ዩኒቨርሲቲ ለተማሪዎች የተለያዩ የማህበራዊና የመሰረተ ልማት አገልግሎቶችን ተጠቃሚ ለማድረግ እየሰራ ይገኛል። ዩኒቨርሲቲው ተማሪዎችንና የዩኒቨርሲቲውን ማህበረሰብ ተጠቃሚ ለማድረግ እያሟላቸው ከሚገኘው አገልግሎቶች አንዱ የዩኒቨርሲቲውን የንጹህ መጠጥ ውሃ አቅርቦትን ተደራሽ ማድረግ ሲሆን፣ ዩኒቨርሲቲው ከኢፌዴሪ የትምህርት ሚኒስቴርና ከኢትዮጵያ ሶማሌ ክልል የውሃ ስራዎች ኮንስትራክሽን ኢንተርፕራይዝ ጋር በመተባበር በዩኒቨርሲቲው ግቢ ውስጥ ቁፋሯቸውን ሲያካሂድ የነበረው ሶስት ትልልቅ የውሃ ጉድጓዶችን ቁፋሮም ተጠናቆ ለአገልግሎት በቅቷል። በኢትዮጵያ ሶማሌ ክልል የውሃ ስራዎች ኮንስትራክሽን ኢንተርፕራይዝ የህዝብ ግንኙነትና የኮሚኒኬሽን ዳይሬክተር የሆኑት አቶ ሙስጠፌ ሸሪፍ አሊ እንደገለጹት፣ ኢንተርፕራይዙ በአጭር ጊዜ ውስጥ ሶስት ትልልቅ የውሃ ጉድጓዶችን በመቆፈር ለአገልግሎት ማብቃቱን ጠቅሰው፣ የውሃ ጉድጓዶቹ ከቀብሪ ዳር ዩኒቨርሲቲ በተጨማሪም የአካባቢውን ህዝብ የንጹህ መጠጥ ውሃ ተጠቃሚ ያደርጋሉ ብለዋል።
Ceelkan aynu maanta joognaa waa ceelkii labaad oo ka mid ah saddexdii ceel ee jaamacadda Qabridahar u qorshaysnaa in ay u qodo wakaaladda qodista ceelasha biyaha.
እዚህ ያለንበት ቦታ ለቀብሪ ዳህር ዩኒቨርሲቲ ከታለመለት ሶስት የውሃ ጉድጓዶች መካከል አንዱ ላይ ነው። ፕሮጀክቱ በሀገር አቀፍ ደረጃ ለ11 አዳዲስ ዩኒቨርሲቲዎች ከታቀዱ ፕሮጀክቶች አንዱ ሲሆን፣ ቁፋሮውን የኢትዮጵያ ሶማሌ ክልል መንግስት ጥልቅ የውሃ ጉድጓዶች ቁፋሮ ኢንተርፕራይዝ ከኢፌዴሪ ትምህርት ሚኒስቴር ጋር በመተባበር ነው ያከናወነው። ከዚህ የውሃ ጉድጓድ ብዙ ውሃ የሚወጣ ሲሆን ለቀብሪ ዳህር ዩኒቨርሲቲ ብቻ ሳይሆን አጠቃላይ ለአካባቢው አገልግሎት መስጠት ይችላል።
የጥልቅ የውሃ ጉድጓዶቹ ቁፋሮ መሐንዲስ አቶ ሳለ አብዲ እንደተናገሩት፣ ለአገልግሎት የበቁት የውሃ ጉድጓዶች በበቂ ሁኔታ የንጹህ መጠጥ ውሃ የማቅረብ አቅም እንዳላቸው ተናግረዋል።
Run ahaantii ceelka biyihiisu aad bay u badan yihiin. Ceelkan hadda aan kor joogno wuxuu soo saarayaa halkii ilbiriqsi 31.42 litir buu soo saarayaa.
ይህ ጉድጓድ ትልቅ የውሃ ኃይል አለው። በአንድ ሰከንድ 31.42 ሊትር ውሃ ያፈልቃል። ሳያቋርጥ ለ7 ሰዓታት ያህል ውሃ እያፈሰሰ ነበር። የውሃ ኃይሉም ምንም አልቀነሰም።
የቀብሪዳር ዩኒቨርሲቲ የአስተዳደርና ልማት ምክትል ፕሬዚዳንት አቶ አብዲፈታ አህመድ በበኩላቸው የውሃ ጉድጓዶቹ ለዩኒቨርሲቲው ማህበረሰብና ለአካባቢው ሕብረተሰብ ከፍተኛ ጠቀሜታ አላቸው ብለዋል።
Wuxuu ceelkan qodan yahay 53 mitir keliya, labadooda biyahooda macaan yihiin.
ይህ የውሃ ጉድጓድ ጥልቀቱ 53 ሜትር ሲሆን ግንባታው በአጭር ጊዜ የተጠናቀቀው ሁለቱ ጉድጓዶች በሚፈለገው ደረጃ ውጤታማ ሆነዋል። የንጹህ መጠጥ ውሃ ጉድጓዶቹ የውሃ አቅርቦት ለቀብሪ ዳህር ዩኒቨርሲቲ ብቻ ሳይሆን የሚሰጡት ለቀብሪ ዳህር ከተማ ማህበረሰብና ለመስኖ ልማት አገልግሎት የሚጠቀሙበትም ይሆናል።
የቀብሪዳር ዩኒቨርሲቲ ተማሪዎችና የዩኒቨርሲቲውን ማህበረሰብ ተጠቃሚ ለማድረግ የሚያከናውነውን የማህበራዊና የመሰረተ ልማት አገልግሎቶችን የማሟላት ስራዎች ተጠናክረው እንደሚቀጥል ገልጿል። ዩኒቨርሲቲው በተያዘው የትምህርት ዓመት 600 ተማሪዎችን ተቀብሎ በማስተማር ላይ ይገኛል።
በኢትዮጵያ በተለያዩ የጤና ሳይንስ ኮሌጅ የሚሰጠውን የኤክስቴንሽን መርሃ ግብር መቋረጡ ተማሪዎችን ቅር አሰኝቷል። ይህንን አስመልክቶ የጤና ጥበቃ ሚኒስቴር ለቀረቡለት ጥያቄዎች ምላሽ ሰጥቷል። ሚኪያስ አህመድ ተጨማሪውን አዘጋጅቶታል።
እንኳን ደህና መጣሽ ሰሚራ።
መመሪያው ከተላለፈም የቆየና የትምህርት ጥራትን ለማሳደግ ዓላማ ያደረገ እንደሆነ የጤና ሚኒስቴር ምላሽ ሰጥቷል። የአዋላጅነት ባለሙያና የአራተኛ ዓመት ተማሪ የሆነ ሁኔ ሰጠኝም እየተሰጠ የነበረው የኤክስቴንሽን መርሃ ግብር ሊቋረጥ እንደሆነ የሰማው ነገር ቅር አሰኝቶታል።
ከሚገባው በላይ አንደኛ የሞራል ውድቀትም አለ፣ የገንዘብ ውድቀት አለ። ለምሳሌ regular ስንባል የሚከፈለኝን ብር አጥቼ ነው ማለት ነው። ለትምህርት ቤት ምንድን ነው የምከፍለው?
ሌሎች ተማሪዎችን በመርሃ ግብሩ መቋረጥ ምክንያት ቅሬታቸውን እያቀረቡ ይገኛሉ።
እኛ የምንማረው ክፍለ ሀገር ደሃ ቤተሰቦች ናቸው ከፍለው ያስተማሩን። አሁን ደግሞ እየሰራን እነሱን እየረዳን ራሳችንንም እየረዳን ነው የምንማረው ያለ ነው። ከዛች ካለችን ደሞዝ ላይ እየከፈልን ነው የምንማረው ያለ ነው። ይበተኑ ማለት ራሱ ቃሉ ራሱ በጣም ይከብዳል። በጣም የሞራል ውድቀት ነው የደረሰብን እንደ ሁለተኛ ዓመት ስነግር ማለት ነው። ሲቀጥል ሁለት መንግስት አለ ወይ? ራሱ ሶስተኛና አራተኛ አመት ተማሪዎች የሉም ወይ? ሚኒሊክ የሉም ወይ? ጥቁር አንበሳ የሉም ወይ? እነሱ ምንድናቸው? እኛ በግል የተማርነው ምንድነን?
እየተማርን ያለ ነው። እኛ ከሰኞ እስከ አርብ ድረስ እየሰራን ነው። ማታ ማታ ነው የመንግስት ሰዓትን በማይነካ መልኩ ነው እየተማርን ያለ ነው ማለት። ይሄም የሆነው ራሳችንን upgrade ወይንም የተሻለ ቦታ ለመድረስ ነው።
ጤና ጥበቃ ሚኒስቴር መምሪያውን ያወጣው የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ እንደሆነም አስታውቋል። የጤና ጥበቃ ሚኒስትሩም ከ2006 ጀምሮ የጤና ኤክስቴንሽን ኮሌጅ ትምህርት መሰጠት እንዲያቆም ሀሳብ አቅርቦ እንደነበርም አስታውቋል።
ከ2006 ጀምሮ አዳዲስ ተማሪዎችን በማታው በቅዳሜና እሁድ ወይም ደግሞ በክረምት ትምህርት መቀበል የለባቸውም የሚል ደብዳቤ ተጽፎላቸዋል። በ2005 ማለት ነው። ማህበረሰቡን በትክክል ሊያክሙ የሚችሉ ጤና ባለሙያዎችን ማፍራት በጣም ከባድ ነው የሚል ተጠቅሶ ለኤርካ ተጻፈ። ኤርካ ይሄኛውን ግንዛቤ ውስጥ ከወሰደ በኋላ ለነዚህ ለ health science ኮሌጆች ተሰጠ፣ ማለትም ደብዳቤ ተጻፈ። እሱንም ደብዳቤ ለእኛ ኮፒ ተደርጎ ተጽፏል።
ከኢትዮጵያ ሶማሌ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ፕሬዚዳንት ዶናልድ ትራምፕ በ2019 ለአሜሪካ መከላከያ ሰራዊት 719 ቢሊዮን ዶላር በጀት ይፋ እንደሚያደርግ እየተጠበቀ ነው። በጀቱ አሜሪካ ለምታካሄደው የኒውክሌር እንቅስቃሴ ከመሆንም ባለፈ የቻይናንና የራሽያን የጦር አቅም ሊከላከል የሚችል እንደሆነ ነው የተገለጸው። አብይ ግርማ ዝርዝሩን አዘጋጅቶታል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለ2019 ይፋ ያደረጉትና በቀጣይ 2 ወራት ወደ ስራ እንደሚገባ የሚጠበቀው የ716 ቢሊዮን የአሜሪካን ዶላር የመከላከያ በጀት በሁለት የአሜሪካ ባለስልጣናት ይፋ የሆነ ነው። ግዙፉ የአሜሪካ የ2019 የአሜሪካ በጀት ከ2018 የፔንታጎን የመከላከያ በጀት አንጻር የ7% ጭማሪ ያሳየ ነው። በጀቱ አሜሪካ በመላው የዓለም ሀገራት ለምታካሄደው የጦር እንቅስቃሴና የአሜሪካን የኒኩሌር እንቅስቃሴ ለማጠናከር የሚውል መሆኑን ነው የሀገሪቱ ባለስልጣናት በመረጃቸው የገለጹት። የባለስልጣናቱ መረጃ አክሎም አሜሪካ ለ2019 የአውሮፓውያን ዓመት ይፋ ያደረገችው 716 ቢሊዮን ዶላር የመከላከያ በጀት የሀገሪቱ መከላከያ ዋና ጸሐፊ ጂም ማቲስ ባለፈው አርብ ዕለት ይፋ ያደረጉትን የመከላከያ ፍላጎት መሰረት ያደረገና ቅድሚያ የሰጠ እንደሆነ ተጠቁሟል። የአሜሪካ መከላከያ ዋና ጸሐፊ ጂም ማቲስ የ2019 የአሜሪካ መከላከያ በጀት በዋናነት የቻይናና የራሽያን የመከላከያና የጦር አቅም የሚከላከል እንደሆነ ነው በመግለጫቸው የጠቀሱት። ከፔንታጎን የወጣው 11 ገጽ የአሜሪካ የ2019 የመከላከያ ስትራቴጂ የቻይናና የራሽያን የጦር አቅምና አቋም እንዴት ሊከላከል እንዳሰበ ዝርዝር መረጃ ይዞ ባይወጣም ወጪውና ትኩረቱ ግን የሁለቱን ሀያል ሀገራት የጦር አቅም ሊቋቋም የሚያስችል ስራ ላይ እንደሚውል ነው በጥልቅ ያስቀመጠው። የአሜሪካ መከላከያ ዋና ጸሐፊ ጂም ማቲስ የአሜሪካ የመከላከያ አቅም ከሌሎች ሀያላን ሀገራት አንጻር የመሸርሸርና የቀድሞ አቅሙን እያጣ እንደነበር ገልጸው በ2019 ስራ ላይ የሚውለው በጀት የአሜሪካን የመከላከያ አቅምና ስም ወደ ቀድሞ ስፍራው እንደሚመልሰው ነው እምነታቸውን የገለጹት።
በአሜሪካ የሚገኙ የኤቲኤም ማሽን አምራች ኩባንያዎች በማሽኖቹ ላይ የሳይበር ጥቃት ሊደርስ እንደሚችልና መንግስት ትኩረት እንዲያደርግበት አሳስበዋል። በ2012 ይህ የሳይበር ጥቃት በሜክሲኮም ተከስቶ እንደነበረ ይታወሳል። ህይወት ካሳሁን ተጨማሪውን አዘጋጅተዋለች።
የቴክኖሎጂ ገጸ በረከቶች ካመጧቸውና የባንክ አጠቃቀምን ቀላልና ለተጠቃሚ ምቹ ካደረጉ ግብአቶች መካከል የኤቲኤም ካርዶች ይጠቀሳሉ። እነዚህ የገንዘብ መቀበያ ማሽኖች ሰዎች በፈለጉት ቦታና ሰዓት የኤቲኤም ካርዶችን በመጠቀም ብቻ ገንዘባቸውን እንዲያንቀሳቅሱም ይረዳሉ። ታዲያ በዓለም ላይ በከፍተኛ የኤቲኤም አምራችነታቸው የሚታወቁት ሁለት ድርጅቶች ዲብሎንድና ኔክስትዶርፍ ያልተጠበቀ ዜና ይፋ ማድረጋቸው ተሰምቷል። በኤቲኤም ካርዶች ላይ የሳይበር ጥቃትና የመዘረፍ አደጋ እንደተጋለጠባቸውም ለጋዜጠኞች ይፋ አድርገዋል። በአሜሪካ የሚገኙት እነዚህ ሁለት ኩባንያዎች በኢንተርኔት የሚፈጸመውን ጥቃት መንግስታቸው ትኩረት ሰጥቶ ከክስረት እንዲታደጋቸውም አቤት ብለዋል። በኢንተርኔት system የሚደረገው ጥቃትን ለመከላከል የአሜሪካ ሲአይኤ የሚያደርገውን ትኩረት አሁንም ወደ ኤቲኤም ማሽኖች ላይ ትኩረቱ እንዲመልስም አሳስበዋል። በኤቲኤም ካርዶች ላይ ይፈጸማል ተብሎ እየተጠበቀ ያለው ጥቃት በሀከሮች አማካኝነት ሲሆን ያለ ፍቃድ ገንዘቡን ከማሽኑ ማውጣት የሚያስችለውን መንገድ ሀከሮቹ በመፍጠር ላይ ይገኛሉም ተብሏል። በመግለጫው ላይ የጥቃቱ ሰለባ ማን እንደሆነና ምን ያህል ብር ሊያጣ እንደሚችል የተገለጸ ነገር ባይኖርም እንደ ፈረንጆቹ 2017 ላይ በሜክሲኮ ከተማ ባንኮች ላይ ጥቃቱ ተሞክሮ እንደነበር ሮይተርስ በዘገባው አስቀምጧል።
ክቡራን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ መዝናኛ ዜናዎች እናልፋለን። ከ200,000 በላይ ከተጣሉ የፕላስቲክ ጠርሙሶች የተሰራው የዓለማችን ትልቁ ቲሸርት በ Guinness World Book ላይ ተመዝግቧል። ቲሸርቱን ለመለካት 45 ቀን እንደፈጀም ተነግሯል። ህይወት ካሳሁን ዝርዝሩን ይዛለች።
በዓለማችን ላይ በየዓመቱ የሚጣሉ ፕላስቲኮች ከፍተኛ የአካባቢ ብክለት ሲያስከትሉ በብዛት ይስተዋላል።
መቀመጫውን ህንድ ሙምባይ ያደረገው ፕላስቲክ ዲያን ኩባንያ ግን አካባቢ ስጋት የሆነውን ፕላስቲክ ለመልካም ዓላማ ለመዋል በማሰብ ከተጣሉ የፕላስቲክ ጠርሙሶች በመመለስ ጥቅም ላይ በመዋል ቲሸርትን ሰርቷል። ኩባንያው ቲሸርቱን ለመስራት 200 ሺህ የፕላስቲክ ጠርሙሶችን ከሰበሰበ በኋላ አንድ ላይ በመፍጨት ወደ ክርነት ቀይሯቸው ነው 4000 ኪሎ ግራም የሚመዝነውን ልብስ የሰራው። ቲሸርቱን አንድ ላይ ለመስፋትም 15 ዓለም አቀፍ የልብስ አምራች ሰፊዎችና 60 በጎ ፈቃደኞች እንደተሳተፉበት ነው የተነገረው። የዓለም ድንቃድንቅ ስራዎችን የሚመዘግበው ጊነስ ወርልድ ሪከርድስ ቲሸርቱን ለመለካት ቡድኑን ወደ ስፍራው የላከ ሲሆን ቡድኑ ቲሸርቱን ዘርግቶ የሚለካበት ባዶ ሰፊ ሜዳ ለማግኘትና ለክቶ ለማጠናቀቅ 45 ቀናትም እንደፈጀበት ተነግሯል። ዘገባው የዩፒአይ ነው።
በኬንያ አንድ የእንስሳት ማቆያ ስፍራ ልጇን በአንበሳ ከመበላት የታደገች ዝሆን የብዙዎችን ቀልብ ስባለች። አብይ ግርማ እንደሚከተለው አሰናድቶታል።
በኬንያው ሳምቡሩ የብሔራዊ የዱር እንስሳት ማቆያ ፓርክ ውስጥ የተከናወነው የእንስሳት ትዕይንት ቀልብ ከገዙ የሳምንቱ አዝናኝ ዜናዎች የሚጠቀስ ነው። በዚህ ፓርክ ውስጥ በእንስሳት ምርምር ጥናት ላይ የተሰማሩ ተመራማሪዎች በያዙት የቪዲዮ ምስል በፓርክ ውስጥ ተርቦ ሲንከራተት የነበረ አንበሳ የአንድ ቀን ዕድሜ ያላትን የዝሆን ልጅ ወይንም አልሞሌ ይመለከታል። በነገሩ ግራ የተጋባችውና ገና አይታ ያልጠገበቻትን ልጅ በአውሬነት በመጠጋት ላይ የነበረውን አንበሳ በአልበገሬነት ከሞት ታድጋለች የዝሆኗ እናት። በአውሬነት ወደ ዝሆኗ ግልገል የተጠጋው አንበሳ የግድያ ልምዱን በመጠቀም የተለያዩ ስልቶችን ቢሞክርም ናቡለት የተሰኘችው እናት ዝሆን ልጄን አላስነካም በሚል የልጇን ሕይወት ከህልፈት ታድጋለች። በሳምቡሩ ብሔራዊ የእንስሳት ማቆያ ፓርክ በአንበሳና በዝሆን መካከል የተከሰተው ይህ አይነት ትዕይንት ለመጀመሪያ ጊዜ የተቀረጸና አስገራሚ ክስተት እንደሆነ ዩናይትድ ፕሬስ ኢንተርናሽናል ዘግቧል።
ከኢትዮጵያ ሶማሌ ቴሌቪዥን በቀጥታ የሚተላለፉት ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ስፖርት መረጃዎች አለፍን። በእንግሊዝ ኤፍኤ ካፕ አራተኛ ዙር ጨዋታዎች ሌስተር ሲቲ ተጋጣሚውን ሲያሸንፍ፣ ሊቨርፑል ደግሞ በዌስት ብሮሚች አልቢዮን ተሸንፏል። ይህንን አስመልክቶ ዝርዝር አለን። አርብ ዕለት በሁለት ጨዋታዎች የጀመረው አራተኛው ዙር የእንግሊዝ ኤፍኤ ካፕ ቅዳሜና እሁድ ቀጥሎ ተደርጓል። ቅዳሜ ዕለት ከተደረጉ ጨዋታዎች መካከል በክሬግ ፓውሰን ሳይሆን በ assistant video referee የተመራ በሚመስለው የአንፊልዱ የሊቨርፑልና የዌስት ብሮሚች ግጥሚያ በተለይም ሁለተኛው አጋማሽ ከጀመረ በኋላ በተከታታይ የጨዋታ አቁሙ ፊሽካ በየደቂቃው በመሃል ዳኛው ሲነፋ ተስተውሏል። ፌርሚኒዮን፣ ሳላንና ማኔን የመሳሰሉ አጥቂያቸውን ባሰለፉበት ጨዋታ ምንም እንኳን የየርገን ክሎፕ ቡድን ከሞሐመድ ሳላ የተረፈችውን ኳስ በድንቅ ሁኔታ chip አድርጎ ፌርሚኒዮ ገና በአምስተኛው ደቂቃ ባለሜዳዎቹን ቀዳሚ ማድረግ ቢችልም በሰባተኛውና በ11ኛው ደቂቃ ጆይ ሮድሪጌዝ አከታትሎ ከመረብ ባገናኛቸው ጎሎች በ5 ደቂቃ ውስጥ ቀያዮቹ ከመምራት ወደ መመራት ተመልሰዋል።
Rodriguez for West Brom. How about that for a response? Smashed in at the Kop end. Partially hindered, but not brought down by Chan. There's Brunt. Rodriguez! That man again!
ከግቦቹ መቆጠር በኋላ ሊቨርፑሎቹ በ video assistant referee የመጨረሻ ውሳኔ ታግዘው በሳላ ላይ በተሰራ ጥፋት አማካኝነት የፍጹም ቅጣት ምት ቢያገኙም ሳይጠቀሙበት ቀርቷል። በ2014 ሪያል ማድሪዶች ከረፍት በፊት ከሜዳቸው ውጭ ሶስት ጎሎችን በሊቨርፑል ካስቆጠሩ በኋላ ዌስት ብሮም አንፊልድ ላይ በመጀመሪያው አጋማሽ መደበኛው ደቂቃ ተጠናቆ በጭማሪ 2 ደቂቃዎች ማቲፕ በራሱ ላይ ባስቆጠረው ግብ አማካኝነት ዌስት ብሮሚች ከ4 ዓመት በኋላ ሁለተኛው ከሜዳ ውጭ ከረፍት በፊት በአንፊልድ ሶስት ጎሎችን ያስቆጠረ ክለብ ሆኗል። በ78ኛው ደቂቃ በሞሳላ አማካኝነት ሁለተኛውን ግብ ቢያስቆጥሩም ውጤቱን ሳይቀለብሱት ቀርተዋል።
በዚህም የሊቨርፑል በሜዳው በ19 ጨዋታዎች ያለመሸነፍ ጉዞ ተገጥቷል። ወደ ኒውፖርት ካንትሪ ስቴዲየም አቅንተው መርሃ ግብራቸውን ያደረጉት የሞሮሲኒዮ ፖቼቲኒዮ ልጆች ሃሪ ኬን ጨዋታው ሊገባደድ 8 ደቂቃዎች ሲቀሩት ባስቆጠራት ግብ 1 አቻ ተለያይተዋል። የነጫጮቹ አለቃ በመጀመሪያው አጋማሽ ጥሩ ጊዜ አላሳለፍንም፣ በዚህም በጣም ተበሳጭተናል። በሁለተኛው የጨዋታ ክፍለ ጊዜ ይህንን ቀርፈን ብዙ የግብ ዕድሎችን መፍጠር ብንችልም ውጤቱ ሳይሆን ቀርቷል ብለዋል። ጂሚ ቫርዲና ሪያድ ማህሬዝን በተቀያሪ ወንበር ላይ በማስቀመጥ ጨዋታቸውን የጀመሩት በክላውድ ፒዮል የሚመሩት ቀበሮዎቹ በክረምቱ የተጫዋቾች ዝውውር ከማንቸስተር ሲቲ በ25 ሚሊዮን ፓውንድ ያስፈረሙት ክሊቺ ሄናቾና ከፈረንሳይ ሁለተኛ ዲቪዚዮን ያመጡት ፋሲኒ ዲያቤቴ ባስቆጠሯቸው ሁለት ሁለት ጎሎችና የመሃል ተከላካያቸው በሆነው ኒዲዲ በ92ኛው ደቂቃ አምስተኛውን ጎል አግብተው ወደ አምስተኛው ዙር የኤፍኤ ካፕ ግጥሚያቸው መንገዳቸውን ጠርገዋል። ከጨዋታው በኋላ አስተያየታቸውን የሰጡት የአሸናፊዎቹ አለቃ ፒዮል በትንሽ ስቴዲየም ከንፋስና ከዝናብ ጋር ከጅምሩ መጫወታችን አደገኛ አድርጎት ነበር። ግቡን ባስቆጠሩት ኪሊቺ ሄናቾና ዲያቤቴ ደስተኛ ነኝ ብለዋል። በአንጻሩ የተቃራኒ ቡድን መሪ የሆኑት ግራንት ማካን በ10 ደቂቃዎች ውስጥ ተከታትለው የገቡብን ጎሎች እንዳንነሳ አድርገውናል ብለዋል።
فوكس والكرة العرضية، الهدف، جول! ال FA Cup هذا الموسم، هدفان في مرمى فليتوود تاون وهدفان إلى حد الآن. الرابع يا جروي، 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 جول! ليستر في الشوط الثاني يسجل. العلم المالي موجود في المدرجات. فوسيني دياباتي.
ሮጀር ፌዴረር 20ኛውን የግራንድ ስላም አውስትራሊያ ኦፕን የሜዳ ቴኒስ ጨዋታ በ36 ዓመቱ በማሸነፍ ከ1972 ወዲህ የመጀመሪያው አንጋፋ ተጫዋች ሆነ። ይህንንም አስመልክቶ ዝርዝር ይኖረናል።
Well, ladies and gentlemen, in this 50th Australian Open and the 200th Grand Slam tournament of the Open era.
አየሩ 37 ዲግሪ ሴንቲግሬድ በመድረሱ ምክንያት የመጫወቻ ሜዳው ጣሪያ ተዘግቶ የተካሄደው የአውስትራሊያ ኦፕን የሜዳ ቴኒስ ጨዋታ በስዊዘርላንዳዊው የ36 ዓመቱ ሮጀር ፌዴረር አሸናፊነት ተጠናቋል። 1 ሜትር ከ85 ሴንቲሜትር የሚረዝመው በስዊዘርላንድ ባዜል የተወለደው ፕሮፌሽናል የሜዳ ቴኒስ ተጫዋቹ ከዚህ በፊት የአውስትራሊያ ኦፕን ግጥሚያዎችን በማሸነፍ በ2004 ጀምሮ እስከ 2017 አምስት ጊዜ ድል ያሳካ ሲሆን፣ እሁድ ቀትር ላይ አውስትራሊያ ሜልቦርን በሚገኘው በሮድ ሌቨር አሬና ስቴዲየም በተካሄደው የአውስትራሊያ ኦፕን 200ኛ የግራንድ ስላም የፍጻሜ ጨዋታ በ2014 የዩኤስኤ ኦፕንና 17 ጊዜ የነጠላ ጨዋታዎች አሸናፊ የሆነውን የዓለም ቁጥር አራቱን ክሮሺያዊውን ማሪን ስሊችን በመርታት 20ኛውን የግራንድ ስላም ውጤት አሳክቷል። ይህንንም ተከትሎ በ36 ዓመቱ
He's got the double break.
አውስትራሊያ ኦፕንን ከ1972 ኬን ሮዝዌል ቀጥሎ ያሸነፈ በዕድሜ አንጋፋው መሆን ችሏል። በተጨማሪም በወንዶች የግራንድ ስላም ውጤት ራፋኤል ናዳልን በአራት በልጦ መቀመጥ ችሏል። ከጨዋታው በኋላ አስተያየቱን የሰጠው ፌዴረር አሁን ህልሜን እውን ማድረግ ችያለሁ፣ በጣም ደስተኛ ነኝ። በተለይም ደግሞ ከአንድ ዓመት በኋላ ይህንን ድል መድገሜ የማይታመን ነው ብሏል። ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ቀጥታ ወደ እናንተ ሲደርሱ የነበሩት የሀገር ውስጥ፣ የውጭ ሀገርና እንዲሁም የድንቃድንቅና የስፖርት መረጃዎቻችን ተጠናቀዋል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየሁ። ከቀሪ ዝግጅቶቻችን ጋር ሰላም።